ራቁቷን ተቀርጻ አልተቀረጸችም አልሽ። ይሄን ደግሞ ፈጣሪ ያያል።
አንድ ጊዜ ለአንቺ ልመልስልሽ። በመጀመሪያ ለአንቺ ልመልስልሽ። አዳምጪኝ እስኪ አዳምጪኝ። ዛሬ ጨርሰሻል አይደል? የምትሰሪውን ሰርተሽ ጨርሰሻል።
ገና አልጨረስኩም። ወንድምሽን እስር ቤት ሳልወረውር አልጨረስኩም።
እንደሱ ያረግሽ ሀቁ ወጥቶ ወንድሜ እስር ቤት የገባ ቀን እሸልምሻለሁ። በዚህ ሁሉ ሰው መሀል
ወንድምሽ ብቻ አይደለም፣ አንቺም ትገቢያለሽ። አንቺ ባልሽ እንዳለ የሌባ group group ኦችሽ ወንድምሽ ያስለቀሳቸውን ሴቶች ይዣቸው ሚዲያ ላይ እመጣለሁ።
አንቺ ይኸውልሽ ያለብሽ ያለብሽ
ወንድምሽ ቪዲዮ
ቪዲዮ even እሷ ራሱ እጇ
ክብሩ ይስፋ፣ ክብሩ ይስፋ የእናትና የልጁ። ዛሬ ከፍተኛ መረጃ ይዘን መጥተናል። በተለይ ሀቢባን ላመሰግን ፈልጋለሁ። ሩዋን የምትባል እህታችን፣ ሩዋን የምትባል እህታችን 47 ሺህ ድራም ተበልታ ነበረ። 5,000 ተመልሷል ነው የሚባለው። እቺ ናት እንግዲህ፣ እቺ ከወንድሟ ጋር ሆና የሆነ ድርጅት ነገር ከፍተናል ብለው ሲያጭበረብሩ እስር ቤት ገብታ ነበር። የሌላትን ድርጅት ድርጅት አለኝ ብላ ገንዘብ ወስዳ ምናምን ቤት ኪራይ ሳትከፍል ምን ያደርጋሉ? እስር ቤት ትገባለች። የማንም ብር ይዛ? የእህታችንን የሩዋንን ብር ይዛ ትገባለች። ከዛ ስትወጣ እንግዲህ ዓመት አልፎታል። ምን ይደረጋል? ሩዋን ብሬን ስጪኝ ስትላት እምቢ አለቻት። በቃል ነበር የተነጋገሩት። ሩዋን ደግሞ እግዚአብሔር ሲመክራት፣ ፈጣሪዋ ሲመክራት በጽሁፍ አስደርግ የተባለ በጽሁፍ 47 ሺህ ድራም ከእሷ እንደወሰደች ተደርጎ ተደረገ። ከዛ በኋላ በሚደረግ ጊዜ በወንድሟ ማስፈራራት ይጀምራል። ሩዋን ያለችው ነገር ትክክል ነው። በፍርድ ቤት ተከሶ ልጁ ብዙ ጊዜ ሲመላለስ ሲመላለስ በፍርድ ቤት ጉዳይ ነበረ። ይህን ነገር ደግሞ ሀቢባ ታውቃለች። ሀቢባ ጋር እኔ ደውዬ ስጠይቃት ዮኒ መጀመሪያ ብሩ ይዋጣላትና የተወሰነ ብር እናግዛትና ከዛ በኋላ ማንነታቸውን አጋልጣለሁ ብላ ሀቢባ ለእኔ ትነግረኛለች። ከዛ ልክ ሀቢባ ምኑን ስታወጣው፣ የዚችን ሌባ ፎቶ ስታወጣ፣ የዚችና የወንድሟን ፎቶ ስታወጣ መታ ማግቤት ቢኒያም ፓስተር፣ የድሮ ፓስተር ቢኒያም ቤት ተገብቶ በደንብ ተደርጎ የእሷ side ተይዞ የሆነ ነገር ብቻ ጭውቴ ተጫውተው ፖለቲካውን ሰርተው ትመጡ። እኔ ገባው፣ ግባና የስሐቅ አላት ስማ ተባልኩኝ። ስሰማ ምንድን ነው የሰማሁት? 47 ሺህ ብር እንደወሰደች ብሩን አለመካዷን፣ ግን guess what፣ ፍርድ ቤት ገብታ በፍርድ ቤት ተከሳ መክፈል የምትችው 2500 ሪያል ነው ተብላለች። ከዚህ ውስጥ የከፈለችው ይቺ ሴት ሁለቴ ብቻ ነው፣ እሱም 5000 ሪያል። ይሄን አድርጋ እያለ አሁንም እያለች ያለችው ሀቄ ተበልቶብኛል። ወንድሟ ፍርድ ቤት እየተመላለሰ ነው። አሁንም ሀቢባ ቪዲዮ ስላለኝ መቀመቅ ከተዋለሁ እያለች ነው። ይህችም ብርን እየመለሰች አይደለም። እንደዚህ የሚያጭበረብሩ በምስኪን እህቶቻችን ላይ እኔ የአረብ ሀገር ሴቶች ምን ይሻላችኋል? በመቤቴ ለምንድን ነው ገንዘብ እያመናችሁ የምትሰጡት? ለምንድን ነው የለፋችሁትንም ብር? 40,000 ሪያል እኮ በጣም ብዙ ብር ነው። ለአንድ ለአረብ ሀገር ሴት 40,000 ሪያል በጣም ብዙ ብር ነው። የለፋችሁበትን ገንዘብ የማንም ኮተታም ሌባ ይመጣና አጃጅሏችሁ ምን ብሏችሁ ነገር ይዞባችሁ ይሄዳል። ይሄንን ነው የሚሰሩት። እና ረዋን የተባለችው እህታችን ደም እንባ የምታለቅሰው ከመሬት ተነስታ አይደለም። ሀቋን እቺ ሌባ ዛሬ መጣ ፎቶዋ ስለተለጠፈ ብቻ ፌስቡክ ቲክቶክ የለኝም ብላ ስታጭበረብር የነበረች ሌባ ዛሬ መጣ ቲክቶክ ከፍታ፣ እስከ ዛሬ አልነበረችም። ስለዚህ አሁንም ልላችሁ የምፈልገው ምንድን ነው፣ እባካችሁ አረብ ሀገር ያላችሁ እህቶቻችን ብራችሁን ስንታችሁ ተበልታችኋል፣ ስንታችሁ ተሞልጫችኋል። ይህንን ነገር ጥንቃቄ አድርጉ። እቺ ሌባ የእጇ መሰጠት አለባት። በደንብ በደንብ በህግ ተጠይቃ በደንብ አድርጋ መክፈል አለባት። ሙሉ ቢዝነስ የተበላሸ ምን የተበላሸ በዚህ ወጥቶ በዚህ ገብቶ ብላ አሁንም ዋቴ እያደረገች ትገኛለች። የድሮ ፓስተር ቢኒያም ጠበቃ ሆኖ ለእሷ ነው የመጣው። የተበደለችው ያቺ ማስፈራሪያ ደርሶባት ወንድሟ እስር ቤት በፍርድ ሲመላለስ የነበረው የዚች ወንድም፣ የሰደባት ዛቻ ያደረገባት የዚች ወንድም፣ ብሩን የዘረፈችው እቺ አልሰጥ ያለችው እቺ ሆና ሳለ side ይዞ ቁጭ ብሎ አዎ ይጣራ፣ ፍርድ ቤት የሰጠው እኮ እንደዚህ ነው። በፍርድ ቤት ነበር እንዴ ሩዋን ብር የሰጠቻት? ፍርድ ቤት አስጠይቃ ነበር እንዴ? ቢዝነስ እንሰራ ስትባል እሺ እሺ ብላ የሰራችውን በሙሉ ገንዘቧን አምጥታ ሰጠቻት። 47,000 ድራም ቆርጥማ በላች። የሌባ አይነ ደረቅ መልሶ ልብ ያድርቅ።
ዛሬ በቃ የቢዝነስ ሴት ሆና እንደዚህ ለብሳ መምጣቷ ነው። በእሷ ቤት ልታታል ነው። በእሷ ቤት በሃይማኖት ልታገናኝ ነው። ሃይማኖት አይደለም። በሃይማኖት ከሄድሽ እኔ ኦርቶዶክስ ነኝ። ሀቅ ግን ሙስሊምም ይሁን ጴንጤም ይሁን ለምን የሴጣን አምላክ አይሆንም? ሀቅ ቃለው ሀቅ ነው። እኔ ጋ ዋሽተሻል። ብሯን መልሽ፣ ብሯን መልሽ። ሌላ አንጃ ግራንጃ ቅብር ጥሴን አቁሚና የዚችን ምስኪን ደም እንባ የምታለቅስ ሴት በራቁት አድርጋችሁ እናንተ ድራማ ልትሰሩባት ነበር። እግዚአብሔር ግን ሀቅ አለ። Social media የሚጠቅመው አንዳንዴ መልካም ሰዎች አሉ። በዚህ አጋጣሚ ሀቡቲ ምችት ይበልሽ፣ እግዚአብሔር ካንቺ ጋር ትልቅ ስራ እየሰራች ነው። እኔም አልፋታም በዚህ ጉዳይ። ስለዚህ ብሯን ከየትም ተበድረሽ ከየትም አድርገሽ አምጥተሽ ብሯን ክፈይ አንቺ ሌባ። ወንድምሽ ደግሞ ዋጋውን ያገኛል። ካሜራ አረጋችሁ ቤት ውስጥ እናንተ ጋር ስትኖር ጥላ ነው የወጣችሁ ይቺ ልጅ ጥላ። ሰላም ብትሆኑ ፍቅር ብትሆኑማ ይቺ ልጅ አብራችሁ ትሆና ነበር። ብትከስሩ ብታይ የምታዝን እህት ናት። እናንተ ግን የዋህነቷን አይታችሁ ቦጥቦጣችሁ ልትበሏት መርዞች ወንድምና እህት ሆናችሁ ስትሰሩ ነበር። እግዚአብሔር ሐቁን አውጥቶላታል። በጣም ባለጌ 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 አረመኔ አረመኔ ሴት ነሽ። እግዚአብሔር የስራሽን ይሰጥሻል። በጣም ባለጌ ሴት ነሽ። ስለዚህ እቺ መሆኗን ሩሃን ስታስለቅስ የነበረው ከነ ወንድሟ እቺ እንደሆነች፣ ባለቤት አላት፣ ወንድም አላት። እቺ አንድ ላይ ሆኖ ነው ሩሃን ሲያስለቅሱ የነበሩትና እያንዳንዳችሁ ይህንን document ብሯ እስኪመለስ ድረስ እንዳትፋቷት በምንም ነገር። ዱባይ ላይ የሰው ብር ቆርጥማ በልታ ቁጭ ማለት አትችልም። ሰላማችሁ ይብዛልኝ፣ ሰላማችሁ ይብዛልኝ። አደራ የአረብ ሀገር ሴቶች የሰራችሁትንም ብር ለማንም ዱቄታም እያነሳችሁ አታበድሩ። ቢዝነስ እንስራ ቢሏችሁ እምቢ። እስቲ ምንም ሳይኖራችሁ ማን ነው ቢዝነስ የሚያሰራችሁ? ማን ነው አጠገባችሁ የሚደርሰው? ማን ነው የሚያግዛችሁ? ማንም አያግዛችሁ። ስለዚህ ይህ ነገር አስተካክሉ ለማለት ነው። ሰላማችሁ ይብዛ። ከዚህ ነገር ላይ ተጠንቀቁ። አመሰግናለሁ።
ወንድምሽን እስር ቤት ሳልወረውር አልጨረስኩም።
እንደሱ ያረግሽ ሀቁ ወጥቶ ወንድሜ እስር ቤት የገባ ቀን እሸልምሻለሁ። በዚህ ሁሉ ሰው መሀል
ወንድምሽ ብቻ አይደለም አንቺም ትገቢያለሽ። አንቺ ባልሽ እንዳለ የሌባ group group ኦችሽ ወንድምሽ
አንቺ ይኸውልሽ ያለብሽ ያለብሽ
ይቺ የሌባ group ናት።
ያስለቀሳቸውን ሴቶች ይዣቸው ሚዲያ ላይ እመጣለሁ። ወንድምሽ ቪዲዮ እየቀረጸ ያስለቀሳቸውን ሴቶች ይዣቸው
የሌባ group ናት።
አለባት ሌላ ቀር
ወንድምሽን እስር ቤት ሳልወረውር አልጨረስኩም።
እንደሱ ያረግሽ ሀቁ ወጥቶ ወንድሜ እስር ቤት የገባ ቀን እሸልምሻለሁ። በዚህ ሁሉ ሰው መሀል
ወንድምሽ ብቻ አይደለም አንቺም ትገቢያለሽ። አንቺ ባልሽ እንዳለ የሌባ group group ኦችሽ ወንድምሽ
አንቺ ይኸውልሽ ያለብሽ ያለብሽ
ይቺ የሌባ group ናት።
ያስለቀሳቸውን ሴቶች ይዣቸው ሚዲያ ላይ እመጣለሁ። ወንድምሽ ቪዲዮ እየቀረጸ ያስለቀሳቸውን ሴቶች ይዣቸው እመጣለሁ።
የሌባ group ናት።
መንግስት ነፃ
ሌባ የሌባ
ሀቁን ነው የምንናገረው። እንዴ ብሯ ብዙ ያለው
እንደተከተላችሁ እናውቃለን።
ውይይት ማዳመጥ
ሌባ የምትሸፍኑ ሌባን ይዛችሁ ሚዲያ ላይ cover ሆናችሁ የምትመጡ
ስናዳምጥሽማ ነበር የሚረባ ነገር አታወሪ።
ይወጣል።
ይሄ አይደለም።
አንቺ የሚተባበሩ
ኧረ ወደዛ ሄዶ
ደግመሽ መጠየቅ ትችያለሽ ስለ ቪዲዮ። አሁን አንቺ ይሄን የለመድሽው
ከሁለት ወገን ስሚ።
ቪዲዮን በዓይኔ
አንቺ ስላወራሽ አይደለም።
በዓይኔ ያየሁትን ቪዲዮ እየቀረጽ ነው።
ስለዚህ ቪዲዮውን ልጁ ሲቀርጽ አይተሻል። ልጁ ሲቀርጽ አይተሻል። ልጁ ሲቀርጽ አይተሻል።
ቤት ውስጥ አሁን ደግሞ በዚህ መጣችሁ።
ልጁ አይተሽዋል?
ቪዲዮ የለም ስትሉ ነበር። ቪዲዮን ያየ ሰው ሲመጣ ቪዲዮ እጁ ላይ ያየ ሰው ሲመጣ እሱ ማን ቀረጸ?
No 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 ቆይ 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 ረጋ በይ፣ ረጋ በይ።
ሌላ ያስፈራራው እሱ ነው።
ቆይ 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 ረጋ በይ እህት አለም ረጋ በይ። እኔ አላቅሽም፣ እኔ አላቅሽም። ረጋ በይ፣ ረጋ በይና እሺ፣ ልጁ ተፈቷል አልተፈታም?
ተፈቷል። ለምን እንደተፈታ ልንገርክ፣ በቂ ምስክር ስላልተገኘ። አሁን ደግሞ እኛ ሁለት ምስክሮችን፣ ጠንካራ ምስክሮችን አግኝተናል። እናስገባለን።
በቂ ምስክር በቂ ምስክር።
ምስክር ነበር የታጣው።
ቆይ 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 ረጋ በይ። የሰነድ ማስረጃ ምስክር ይፈልጋል እንዴ? የሰነድ ማስረጃ ቪዲዮ ነው አይደለ እየተባለ ያለው? ማስረጃ ቪዲዮ ይፈልጋል።
አንዴ ተረጋግተህ
ግራ አታጋቢ ህዝቡን። ቆይ ቆይ የሰው ማስረጃ ቆይ ረጋ በይ፣ ረጋ በይ።
ስትጨርስ እኔ አወራለሁ።
አሁን ይኸውልሽ በመጀመሪያ ደረጃ ከሁለቱም ወገን ሆነሽ ነው መስማትና መወሰን ያለብሽ። እውነተኛ ሰው ብትሆኚ ልጅቷን ማግኘት ትችያለሽ። ከሁለቱ ወገን ሰምተሽ ትሰሪ ነበረ።
ከሌባ ጋር ከሌባ ጋር ቁጭ ብዬ ማወራ አይደለሁም።
በአጭር አማርኛ የምነግርሽ ቆይ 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 ተይ፣ እሱን አታቂም፣ እሱን አታቂም።
ከሌባ ጋር
በነገራችን ላይ እሱን ይኸውልሽ
ሃይማኖት እየተሸፈኑ ከሚነግዱ ሌቦች ጋር አላወራም።
ቆይ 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 ረጋ በይ። እሱን ይኸውልሽ አጭር ነገር ምስክር ስለታጣ ከተባለ የቪዲዮ ማስረጃ ከተገኘ ስልኩ የእሱም ተይዟል፣ የእሷም ተይዟል።
ተመርምሯል። ይሄው ማስረጃ አለ። ነፃ አርጎት ለቆታል። ስለዚህ አሁን እኔ ምስክር ልሆን ነው ብትይ አንቺ እውነት UAE ከኖርሽ ምስክር የምትጠየቂው አንቺ እዛ ሽንት ቤት ውስጥ ሲቀርጽ አይቻለሁ ብለሽ ልትናገሪ ነው? ንገሪኝ።
ጥያቄውን ከጨረስክ ልመልስ።
ይኸውልሽ፣ አዎ። ስለዚህ አሁን ይኸውልሽ በመጀመሪያ ረጋ ብለሽ እውነተኛ ቆይ ስሚኝ።
ጥያቄውን ልመልስ። Okay፣ እኔ የምመሰክረው እኔ አይደለሁም። አንደኛ፣ ሁለተኛ ስልኩ እንዳልከው በትክክል ተይዟል። ግን ለእሷ ሲዛትባት የተላከላት SIM card የወጣው በራሷ ስም ነው። በማን ስም? በተበዳይ ስም። ስለዚህ ፖሊሶች SIM card ኡ በእሷ ስም ስለሆነ በእሷ ስም የወጣን SIM card እነሱ ይጠቀሙበት እንደነበረ የሚያውቅ ምስክር አምጪ።
ቆይ፣ IQ code በማን ስም ነው የነበረው? በነገራችን ላይ ከነሲሙ ነው እንዴ የተገዛው? IQ አሁን ለምሳሌ ስለ ካሜራው ሲታሰብ ሲም ጋር ምን ያገናኘዋል? ሲሙ ጋር ምን ያገናኘዋል? ስለዚህ ቪዲዮ ነው አይደለ የተቀረጸበት?
UAE በደንብ አውቃለሁ የምትለው እንደማታውቅ እያሳወቅክ ነው።
No, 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 no፣ ይኸውልሽ በመጀመሪያ ደረጃ ይኸውልሽ እነዚህ ሰዎችን ቤተሰብ አላቸው። እኔ ይኸውልሽ በጨዋ ደንብ ነው እያናገርኩሽ ያለሁት። በመጀመሪያ የነገርኩሽ እኔ አሁን እነዚህ ሰዎች ሲጠይቁኝ ልጅቷን ስልኳን ላኩልኝ። ከዛ በኋላ ኡስታዝ ጋር ደውዬ አሁን እውነት ካላት ቆይ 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 ቆይ፣ አንቺስ ምን አገባሽ? ከአንቺ እኮ እሳቸው ወደ ሌላ ነገር
እየጠየቁ በሃይማኖት መከለል
እሱን ነዋ። ይኸውልሽ እኛ ይኸውልሽ በሃይማኖት ቁማር ስሚ፣ በሃይማኖት ቁማር ወደ ሃይማኖት አትወስጂውም። ይሄን ጉዳይ
የወሰድከው አንተ ነው። ኡስታዝ ያልከው አንተ ነህ። እኔ ሃይማኖት አልጠራም፣ አንተ ነው ኡስታዝ።
ቆይ ስሚኛ፣ ኡስታዝን የጠራ ነው፣ ኡስታዝን የጠራ ነው። ልጅቷ ሙስሊም ነች፣ እች ልጅ ደግሞ ኦርቶዶክስ ነች። ስለዚህ አባቶችን አድርገን already ልንነጋገር
ለምን ቀጥታ ወደ ህግ መውሰድ እየተቻለ?
ህግማ ሄዳችሁ እኮ በነገራችን ላይ ሄዳችሁ ሄዳ እኮ
ለምን ዛሬ አንድ እድሉን ስጠኝና ልንገርህ። አፋፌን እያልከኝ ጉዳዩን እየሸፋፈንከው
No፣ ምንም አይደለሽም። ይኸውልሽ እኔ አሁን አላቅሽም አይደለ ሳይሽ make money እያደረግሽ ነው እንጂ solution እየፈጠርሽ አይደለም። ስለዚህ ይኸውልሽ አሁንም ቀጥይ። ቆይ ስሚኝ፣
Lady ስለሆንኩኝ ቅድሚያ ስጠኝ።
ቆይ
ነገር አለ እንዳይጋለጥ mute አድርግና ላውራ።
ምንድን ነው የምፈራው? እኔ ምን የምፈራው ነገር አለ?
Mute አድርግና ላስረዳ።
ምን የምፈራው ነገር አለ? ምን የምፈራው?
Mute አድርግና ልንገርህ። ይቺ ልጅ ዛሬ ለምን ሚዲያ ላይ መጣች? አንደኛ እስከ ዛሬ ድረስ የት ነበረች?
እሺ።
ሚዲያን ከፈለገች okay፣ ለምን እስከ ዛሬ ድረስ አልመጣችም? እዚህ ቦታ ላይ ታሜን አስገባው flower እየላከ የጉዳዩ አንደኛው ምስክር ነው።
እኔ ምስክር ምንም ነገር አይሰራልኝም። ልጅቷን አምጫት፣ እውነተኛ ከሆንሽ ልጅቷን አምጪ፣ እውነተኛ ከሆንሽ።
አላመጣም። ከሌባ group ጋር አልቀላም።
ለምን መጣች ታዲያ? አየሽ፣ እውነት ስለያዘች እች ልጅ መጣች። አንቺ ቤት ስትመጣ አላስገባልሻል፣ እኔ ቤት መጣች። ቆይ ስሚ፣
ማን እንደሚያምር አብረን እናያለን።
ቆይ፣ አዎ፣ ረጋ በይ፣ አዎ፣ ረጋ በይ። ሰውን ባይተዋር ማድረግ አትችይም። በአጭር የምነግርሽ ነገር እውነትን ግዣት። በመጀመሪያ እንደ አንድ ኢትዮጵያዊ የተበደለ
እስር ቤት ሳልወረውር አልጨረስኩም።
እንደሱ ያረግሽ ሀቁ ወጥቶ ወንድሜ እስር ቤት የገባ ቀን እሸልምሻለሁ። በዚህ ሁሉ ሰው መሀል
ወንድምሽ ብቻ አይደለም አንቺም ትገቢያለሽ። አንቺ ባልሽ እንዳለ የሌባ group group ኦችሽ ወንድምሽ
አንቺ ይኸውልሽ ያለብሽ ያለብሽ
ይቺ የሌባ group ናት።
ያስለቀሳቸውን ሴቶች ይዣቸው ሚዲያ ላይ እመጣለሁ። ወንድምሽ ቪዲዮ እየቀረጸ ያስለቀሳቸውን ሴቶች ይዣቸው እመጣለሁ።
የሌባ group ናት።
መንግስት ነፃ ሲያወጣ
የሌባ
ሀቁን ነው የምንናገረው። እንዴ ብሯ ብዙ ያለው
ውይይት ማዳመጥ
ሌባ የምትሸፍኑ ሌባን ይዛችሁ ሚዲያ ላይ cover ሆናችሁ የምትመጡ
ስናዳምጥሽማ ነበር የሚረባ ነገር አታወሪም።
ይወጣል።
ይሄ አይደለም።
አንቺ የሚተባበሩ
ኧረ ወደዛ ሄዶ
ደግመሽ መጠየቅ ትችላለሽ ስለ ቪዲዮ። አሁን አንቺ ይሄን የለመድሽው
ከሁለት ወገን ስሚ።
ቪዲዮን በዓይኔ
አንቺ ስላወራሽ አይደለም።
በዓይኔ ያየሁትን ቪዲዮ
ስለዚህ ቪዲዮውን ልጁ ሲቀርጽ አይተሻል። ልጁ ሲቀርጽ አይተሻል። ልጁ ሲቀርጽ አይተሻል።
ቤት ውስጥ አሁን ደግሞ በዚህ መጣችሁ።
ልጁ አይተሽዋል?
ቪዲዮ የለም ስትሉ ነበር። ቪዲዮን ያየ ሰው ሲመጣ ቪዲዮ እጁ ላይ ያየ ሰው ግን ሚዲያ ጨርሰናል።
ይኸውልሽ ቆይ።
እኔ ብሯን
አንቺ ማነሽ? አንቺ ቆይ ስሚኝ። እሱማ ይኸውልሽ አትቆምሪ። ይኸውልሽ በመጀመሪያ
ከምንም የጸዳው አንዲት ኢትዮጵያ ማነሽ ላልከኝ ልመልሳ። መጀመሪያ ማነሽ ላልከኝ አንዲት ከምንም ነገር የጸዳው ንጹህ ኢትዮጵያዊ ሰው
ቆይ፣ ረጋ በይ። እውነተኛ ከሆንሽ ቆይ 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 እውነተኛ ቆይ።
ከተበዳይ ጋር የምቆም፣ ከሀቅ ጋር የምቆም ሰው ነኝ። በምንም የማልደበቅ፣ በሃይማኖት ባልደበቅ፣ በምንም ባልደበቅ።
ቆይ ረጋ በይ እባክሽን፣ ረጋ በይ፣ ረጋ በይ። በነገራችን ላይ ይኸውልሽ እቺ ልጅ አንቺ እውነተኛ ኢትዮጵያዊ ብትሆኚ እኔ አሁን ለምሳሌ አሁን ፎቶዋን መች ነበር ፎቶዋን ልትለቅ የነበረው?
ዛሬ ቀኑ ዛሬ ብሩ ሞላልኝ። 50,000 ብር 50 ሰብኩኝ ሞላልኝ። ዛሬ ነበር ቀጠሮ፣ ዛሬ መጣ።
ቆይ ስሚ፣ እንግዲህ አንድ እውነት ልንገርሽ፣ አንድ እውነት ልንገርሽ፣ ይኸውልሽ የማይዋሽበት እግዚአብሔር በዙፋኑ ላይ አለ። ይኸውልሽ የቲክቶክ ቁማር አይደለም የማወራው፣ የማይዋሽበት። እኔ እቺ ልጅን አላቃትም። አዲስ እኔ ቦቲም የሚባለውን አውርጃለሁ። ስልኬን format ሳደርግ ሁለቱም አዲስ የሚባል ወንድም ሰሞኑን እየደወለልኝ ነበረ። መጨረሻ ላይ ትላንትና live ላይ ያለው ወይም ከትላንት ወዲያ
አንተስ ሀቁን መስማት ከፈለክ አንዴ ታምራትን አስገባ።
ልጅቷን አምጪ፣ ልጅቷን አምጪ፣ ልጅቷን አምጪ፣ ልጅቷን አምጪ። ነው ክያ፣ አልሰማችሁም፣ አልሰማችሁም፣ አልሰማችሁም።
ስለነበርኩ ነው ጉዳዩ ላይ።
ቆይ ክያ፣ አምጣ፣ ልጅቷን አምጣ፣ የተበደለችውን ልጅ አምጣ።
ክዳ እናንተ ተስማምታችሁ
እኔ ይኸውልሽ አንድ ነገር ልንገርሽ።
እሺ፣ ታሜንና መሲን ሳባቸው። እሺ፣ ታምራትና
ልጅቷን አምጡ፣ ልጅቷን አምጡ፣ ልጅቷን ራሷን አምጡ። እውነት ካላችሁ አያችሁ፣ ታፍራላችሁ።
በፍጹም።
ፍርድ ቤት አንቺ አቆሚላትም እኮ በነገራችን ላይ ፍርድ ቤት አንቺ፣ እኔ ለእውነት ነው የምቆመው። ይኸውልሽ ልጅቷ ብትመጣ፣ ይኸውልሽ ልጅቷ ብትመጣ፣ ይኸውልሽ ብር ወስዳ ካደችኝ አለች። እችኛዋ መክፈል አቃታት። ተፈራረሙ። ሄደች፣ ከሰሰቻት። ከሰሰቻትና ከዛ ፍርድ ቤቱ ወሰነ። 2500 2500 አድርገሽ ክፈይ ተባለች። አልቻለችም።
የራቁት ቪዲዮ የብር ጉዳይ
ቆይ ቆይ፣ ይኸውልሽ ልቀጥል።